Thumbnail የሌለው ቪዲዮ በ YouTube ተቀባይነት የለውም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኤች ቲዩብ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። እንግዲህ thumbnail ማለት አንድን የ YouTube ቪዲዮ ሰርተን upload ስናደርግ ያ ቪዲዮ ስለምን እንደሚያወራ ሀሳቡን በጽሁፍ የያዘ ከፊት ለፊት የምናስቀምጠው፣ ከቪዲዮ ፊት ለፊት የምናስቀምጠው cover photograph ማለት ነው። እንግዲህ ያ cover photograph ወይም thumbnail ከሌለ YouTube አይቀበለንም ወይም monetize መሆን አንችልም ማለት ነው። ይሄን ነገር ከቁም ነገር ወስዳችሁ በተለይ ጀማሪ YouTuber ኦች እንድትጠቀሙበት እያልኩኝ ቀጥታ ወደ ቪዲዮ ከማለፋችን በፊት YouTube ን subscribe እያደረጋችሁ፣ share እያደረጋችሁ፣ ሀሳብ አስተያየታችሁን ለወደፊት እንድሰራላችሁ የምትፈልጉትን ነገር በ comment እያስቀመጣችሁ ቀጥታ ወደ ቪዲዮ።
PixelLab application ከሌለቻችሁ ከ Play Store ላይ ታወርዳላችሁ። ከ Play Store ላይ PixelLab ብላችሁ ታወርዳላችሁ ማለት ነው። አውርዳችሁ እንደዚህ ትከፍቷታላችሁ። ስትከፍቷት new text የሚል ይመጣላችኋል። ይሄ new text የሚለውን delete ትሉታላችሁ። እንደዚህ delete ካላችሁት በኋላ እዚህ ጋር ሶስት ነጠብጣብ ትጫናላችሁ። ሶስት ነጠብጣብ፣ ሶስት ነጠብጣብ እንደዚህ ከተጫናችሁ በኋላ image size የሚል ይመጣላችኋል። እዚህ ጋር image size የሚለውን እንደዚህ ትነካላችሁ። አንዴ image size የሚለውን ከነካችሁ በኋላ ሶስት ማዕዘን እዚች ጋር ትንሽዬ ሶስት ማዕዘን አለች። እሷን ሶስት ማዕዘን ትነካላችሁ እንደዚህ። ከዛ YouTube thumbnail የሚል ጽሁፍ ይመጣላችኋል። ለምን ይሄ በጣም ትልቅ ስለሆነ በ YouTube ኣችን ልክ በ YouTube aspect ratio ልክ ስለማይሆንልን YouTube thumbnail በ YouTube size ልክ እንዲሆን፣ በ YouTube aspect ratio ልክ እንዲሆንልን የ YouTube thumbnail የሚለውን ነው የምንነካው። YouTube thumbnail የሚለውን እንደዚህ ትነካላችሁ። ከዛ okay ትሉታላችሁ። Okay ትሉታላችሁ። ያው በጣም አሪፍ ሆኖ በ YouTube thumbnail ልክ ሆኖ መጥቶልናል ማለት ነው። በ YouTube thumbnail ልክ ሆኖ መጥቶልናል። አሁን ይችን ትነካላችሁ። ይችን እንደዚህ ትነካላችሁ። ከዛ color የሚለውን ትነካላችሁ። Color የሚለውን እንደዚህ ትነካላችሁ። Color የሚለውን ከነካችሁ በኋላ gradient የምትፈልጉ ከሆነ ያው እነዚህ የ gradient color ኦች ናቸው። ያኔ የተቀላቀሉ ነገሮች ናቸው። ጥርት ያሉ ሳይሆኑ እንደዚህ ፈዘዝ ያለ በአንድ በኩል ደመቅ ያለ በአንድ በኩል ፈዘዝ ያለ ምናምን እንደዚህ gradient ከፈለጋችሁ ይኸው እንደዚህ እንደዚህ ከፈለጋችሁ እነዚህን እንደዚህ እየቀያየራችሁ እናንተ ደስ ያላችሁን እንደዚህ እያደረጋችሁ እየቀያየራችሁ ደስ ያላችሁን እንትን መጠቀም ትችላላችሁ ማለት ነው። እስኪ አሁን ለምሳሌ ይሄን እናድርገው። እስኪ normal ከፈለጋችሁ ደግሞ ይሄን color የሚለውን መንካት ትችላላችሁ። ይሄ gradient የሚለው ላይ አይደል ያለው፣ እዚህ ጋር color የሚለው ላይ ማድረግ ትችላላችሁ። ያው እንደዚህ color የሚለው ላይ እናድርገው። በቃ color የሚለው ላይ እናድርገውና ቀይ ላድርገው። እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ ግን ቀይ አደርገዋለሁ ማለት ነው። እንደዚህ ቀይ አደርገዋለሁ፣ ቀይ አደርገዋለሁ። ከዛ ቀይ ካደረኩት በኋላ እዚህ ጋር plus ምልክቷን እንነካለን። Plus ምልክቷን እንደዚህ እንነካለን። Text የሚለውን እንነካለን። ከዛ የእስክሪብቶ ምልክቷን መልሰን እንነካለን። ሌላ የእስክሪብቶ ምልክት ደግሞ አሁን አለች አይደለ? ሌላኛውን የእስክሪብቶ ምልክት ሁለት ጊዜ ነው ማለት ነው የምንነካው። New text የሚመጣላችኋል። ይሄ new text የሚለውን ትሰርዛላችሁ እንደዚህ። አሁን እኔ ለእናንተ ለማስተማር ስለሆነ የ YouTube thumbnail አሰራር ብዬ ነው እንትን የምለው፣ የ YouTube thumbnail አሰራር ብዬ ነው የምጽፈው። እናንተ ደግሞ ስለምትሰሩት YouTube፣ ስለ YouTube ኣችሁ ነው፣ ስለ ርዕሳችሁ ጋር ተመሳሳይ የሆነ YouTube ኣችሁ ስለምን እንደሚያወራ የሚገልጽ ጽሁፍ ነው የምትጽፉት ማለት ነው። እኔ የ YouTube thumbnail አሰራር፣ የ YouTube thumbnail፣ ቆይ ሁለት ጊዜ ባደረገው ይሻላል። የተለያየ color የተለያየ background እንዳደረገው ማለት ነው። የ YouTube thumbnail ብዬ እንደዚህ ላርገውና እንደዚህ ጎተት አድርጌ እንደዚህ እናመጣለን። እዚህ ጋር እዚች አካባቢ ማድረግ ትችላላችሁ።
እዚች አካባቢ ማለት ነው። ከዛ በትልቁ እንዲሆንላችሁ ከፈለጋችሁ ይሄን ይዛችሁ እንደዚህ ማተለቅ ትችላላችሁ። ያው እንደዚህ ያው እንደዚህ እያረጋችሁ ማተለቅ ትችላላችሁ ቤተሰብ። እንደዚህ አድርጋችሁ ታስተካክሉታላችሁ ማለት ነው። ከዛ ይችን የ A ምልክቷን ትነካላችሁ። እንደዚህ የ A ምልክቷን ከነካችሁ በኋላ እንደዚህ ወደዚህ ወደዚህ ታረጉና color ከፈለጋችሁ color እንደዚህ color መቀየር ከፈለጋችሁ እዚህ ጋር color የሚለው ላይ ገብታችሁ color መቀየር ትችላላችሁ። Color ኡን እንደዚህ አድርጋችሁ መቀየር ትችላላችሁ ማለት ነው። እስኪ ቀይ በጥቁር ስለሚያምር ቀይ በጥቁር እስኪ ላድርገው። ያው በጣም የሚያምር ሆኗል። ቀይ በጥቁር እናንተ የፈለጋችሁትን color ማድረግ ትችላላችሁ ማለት ነው ቤተሰብ። አሁን እዚች ጋር የ right ምልክቷን ትነካላችሁ። እንደዚህ ካረጋችሁ በኋላ የ right ምልክቷን ትነካላችሁ። የ right ምልክቷን ከነካችሁ በኋላ አሁንም እንደዚህ ወደዚህ ታመጡትና background የሚል ትመርጡለታላችሁ ማለት ነው። Background ታዘጋጁለታላችሁ። ባታዘጋጁለትም ችግር የለውም፣ ግን ብታዘጋጁለት ደግሞ የበለጠ ያምራል ማለት ነው። Background ያው እዚህ ጋር background የሚለውን ትነካላችሁ። ይሄን background ያው background ኡ እስኪ በነጭ ያምራል አያምርም፣ እናንተ መምረጥ ነው፣ የፈለጋችሁትን መምረጥ ነው። እዚህ ጋር በየትኛው ያምራል፣ በዚህ ባረገው ያምራል ወይስ በዚህ ባረገው ያምራል ብላችሁ እናንተ ደስ ያላችሁን መርጣችሁ ማድረግ መብታችሁ ነው ማለት ነው። እስኪ ቆይ የ YouTube thumbnail አሰራር ይሄ ያምራል፣ በዚህ ያምራል። ያው እኔ በዚህ አድርጌዋለሁ ማለት ነው። እኔ በዚህ አድርጌዋለሁ። ከዛ በኋላ እንደዚህ ታረጉና እንትን ተብሎ የነበረው እንደዚህ select ተደርጎ የነበረውን ይሄን ነካ ስታረጉት ይለቀዋል ማለት ነው። ከዛ ደግሞ መልሳችሁ አሁንም የ YouTube thumbnail ብዬ የለ አሰራር የሚለውን ልጻፍ ደግሞ መልሳችሁ አሁንም እዚሽ ጋር ያለችዋን እንትን ይችን እንትን ማድረግ ትችላላችሁ። ይችን plus ምልክቷን መንካት፣ ደግማችሁ መንካት፣ አሁንም text የሚለውን አሁንም መልሳችሁ የእስክሪብቶ ምልክቷን አሁንም ደግማችሁ ሁለተኛ የእስክሪብቶ ምልክቷን ሁለት ጊዜ ማለት ነው። New text የሚለውን delete ታደርጋላችሁ። አሰራር ብዬ ለጻፍ አሰራር አሰራር። ከዛ okay okay የሚለውን ነው የምትነኩት። እዚህ ጋር ይኸው እዚህ ጋር okay የሚለውን ነው የምትነኩት። በጣም ቀለል አድርጌ ነው እያሳየኋችሁ ያለሁት ቤተሰብ። የ YouTube thumbnail አሰራር ላተልቅላችሁ እንደዚህ እንዲያምር በትልቁ ሲሆን በተለይ አስተማሪ ቪዲዮዎችን እንደኔ አይነት አስተማሪ ቪዲዮዎችን መስራት የምትፈልጉ የምታስተምሩ የሚያስተምሩ ቪዲዮዎች ስለ ትምህርት እንትን የምትሉ ከሆነ እንደዚህ ጽሁፉ ተነባቢና ትልቅ ቢሆንላችሁ ጥሩ ነው። ሰው በቀላሉ አንብቦ እንዲገባው ማለት ነው። እንትኑ እንዳይላችሁ ዩቱባችሁ እንዳይላችሁ ተለቅ ቢል ተነባቢ ቢሆን ጥሩ ነው። በጣም ተለቀ መሰለኝ። ትንሽ አነስ ስላርጋት ትንሽ ትንሽ ቦታው እንትን እንዲል ለ space ኡም ለምኑም እናንተ የፈለጋችሁትን ያክል፣ እኔ ግን እናንተ እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን እንደዚህ አድርጌ ላስተካክላት ማለት ነው። የ YouTube thumbnail አሰራር ብዬ እንደዚህ አድርጌ እንትን ብያለሁኝ። ከዛም እንዴት ነው የማደርገው? አሁንም background ላስተካክልለት። እቺ ታምራለች። በቃ አደረኳት። ከዛ እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ምንድን ነው የሚቀረን አሁን? ከእዚሽ ጋር እናንተ የፈለጋችሁትን ነገር ማስቀመጥ ትችላላችሁ። እዚሽ ጋር የፈለጋችሁትን ነገር ማስቀመጥ ትችላላችሁ። እዚህ መካከል ላይ ደግሞ shape ማስገባት ከፈለጋችሁ shape ማስገባት ትችላላችሁ። Subscribe my channel የሚል እዚህ ጋር ማስቀመጥ ትችላላችሁ። Subscribe my channel የሚል ነገር ላስቀምጥ እስኪ። Subscribe የሚል ነገር እናስቀምጥ። እሺ፣ መልሳችሁ የእስክሪብቶ ምልክቷን ሁለት ጊዜ new text የሚለውን delete፣ ከዛ subscribe Subscribe የሚለውን እንትን ብያለሁ። መልሳችሁ okay okay ትሉታላችሁ። ያው okay ብላችሁ እዚች ጋር ታመጡና ትንሽ ተለቅ ታረጉታላችሁ። ትንሽ ተለቅ እንደዚህ እንደዚህ ተለቅ አድርጋችሁ background አሁንም ትመርጡለታላችሁ። የሚለው ላይ background ስትመርጡ የሚለው ላይ ነው ማድረግ። እሺ ቤተሰብ፣ background ትመርጡለታላችሁ። እንደዚህ background ኡን እንምረጥለትና ያው በጣም የሚያምር background፣ እውነት በጣም ነው የሚያምረው። እሺ ይችን ትንሽ አነስ አድርጋትና በጣም ያምራል። እንደዚህ አድርጋችሁ thumbnail ኣችሁን መስራት ትችላላችሁ። ከዛ እዚህ ጋር ሌላ shape ምናምን ማድረግ ማስቀመጥ ከፈለጋችሁ ደግሞ shape አሁን ማስቀመጥ ብትፈልጉ shape እዚህ ጋር ሌላችሁ shape የ shape ምልክት ይኸው እዚህ ጋር የተለያዩ shape ኦች ይመጡላችኋል ማለት ነው።
Shape ነገር መጨመር ከፈለጋችሁ እዚህ ጋር shape የሚለው ጋር ትገባላችሁ ማለት ነው። Shape የሚለው ጋር እንደዚህ ትገቡና shape የፈለጋችሁትን የ shape ቅርጽ መጨመር ትችላላችሁ ከፈለጋችሁ ማለት ነው። ይኸው እንደዚህ ይችን ላርግ፣ እኔ ይችን shape ላርጋትና ይችን shape እዚሽ ጋር ማድረግ እፈልጋለሁ። እዚሽ ጋር ትሆን እንዴ? እስኪ ቆየቱ ጋር ታምራለች። አሁን ይሄ ሰፋ ባይል ኖሮ ጥሩ ነበረ። ቆይ እናስተካክለዋለን። እዚሽ ጋር ላርጋት፣ እዚሽ ጋር ላርጋት። ለዚህ shape color ልስጣት ማለት ነው። የ shape ኧን color እንመርጣለን የ shape color ማለት ነው። Right እናደርጋለን መጀመሪያ። Right ካደረግን በኋላ color እንመርጥላታለን። Color እንደዚህ ቆይ color ኧን እንደዚህ አድርገን እንመርጥላታለን። ቆይ እስኪ ጥቁር ጥቁር እናርጋት። ጥቁር ያምራል አያምርም? እስኪ ቆይማ ጥቁር ያምራል አያምርም? እስኪ ይችን የፈለጋችሁትን color ይችን ከፈለጋችሁ እንደዚህ አድርጋችሁ የፈለጋችሁትን አይነት color እንደዚህ እንዲያምርላችሁ ማለት ነው። ለማሳመሪያ ምናምን ለዛ ለዛ ነው የሚያገለግለው። ከፈለጋችሁ ቢጫ፣ የፈለጋችሁትን color ብቻ የፈለጋችሁትን color አድርጋችሁ ማድረግ ትችላላችሁ። ውዶቼ፣ ማሮቼ፣ ፍቅሮቼ እንግዲህ ይህን ነገር እኔ እንደተጠቀምኩበት እናንተም እንደምትጠቀሙበት ተስፋ አድርጋለሁ ማለት ነው። ይህን ይመስላል። አረንጓዴ እናድርገው እንዴ? ቆይ ይሄኛው አረንጓዴ ይሁን። በቃ ይሄ ያምራል። በቃ ያው እንደዚህ ይሄን የመሰለ የሚያምር thumbnail ሰርተናል ማለት ነው ውዶቼ። አሁን share እናደርገዋለን ማለት ነው። Save እናደርገዋለን። እንደዚህ share የሚለው እንደዚህ ትነኩና save to gallery ትሉታላችሁ። እዚህ ጋር save to gallery ታደርጉታላችሁ። ወደ ጋለሪያችሁ ይሄዳል ማለት ነው። እዛ መጨረሻ ላይ አሁን እንደዚህ አድርገን ወደ ጋለሪያችን ብንገባ ቀጥታ ጋለሪያችን ላይ እናገኘዋለን ማለት ነው ውዶች። ቆይ ጋለሪ ላይ ልግባና ላሳያችሁ ማለት ነው። ቀጥታ እዚህ ጋር ጋለሪያችን ላይ እንገባለን። ያው ቀጥታ ጋለሪያችን ላይ ስንገባ save ተደርጓል ማለት ነው። እና ይሄን ይመስላል። እኔ እንደተጠቀምኩበት እናንተም እንደምትጠቀሙበት ተስፋ አድርጋለሁኝ። Bye bye።